ወደ አንድ ደግሞ አንድ ጽሁፍ ደግሞ እንግባ እስቲ። አባዱላን የተጫወተው ጨዋታ ደግሞ አለ። ለምንድን ነው ዶክተር ለማ መገርሳ ለዶክተር አብይ እንትን የሰጠው? ምስጢሩ ወጥተዋል። አሁን ምስጢሩን ደግሞ እናገን ቁጭ እናድርግላችሁ። ለማ መገርሳ የኦህዴድ ሊቀመንበርነት ለዶክተር አብይ አሳልፎ የሰጠበት ምስጢሩ እጃችን ላይ ገብቷል። እልል በል የአገሬ ጎበዝ። በቃ ገዴ ዲሳ የሚባለው ጨዋታ በቃ ወርቅነህ ገበየሁ ጠቅላይ ሚኒስቴር ልመጣ የነበርከው እነዚህ ብልጥ ብልጥ የሆኑ ኦህዴዶች ቀድሞ በሉ፣ ቀድሞ ተበላ ምናምን የሚባለው ነገር አንተ ለምሳ ሊቀ ሴጣኑ ወያኔ እሱን ይኸውልህ ምንድን ሊያደርግ ነበራችሁ? ባጭሩ ጽሁፉን ከማንበቤ በፊት ላስረዳችሁ። ሊቀ ሴጣኑ ወያኔ ከኦህዴድ ሁለት ሰው መቅረብ ይችላል ይላል። በዚህ መሰረት ምንድን ነው የሚያደርገው የፈለገው መሰላችሁ? ወርቅነህ ገበየሁንና ለማ መገርሳን ለማቅረብ እንትን ይላል። ለምን መሰላችሁ? እና ሶስት ሰው ነው እንጂ አባዱላን። ከዛስ የተወካዮች ምክር ቤት አባል መሆን አለበት ለጠቅላይ ሚኒስትርነት የሚመረጥ። ስለዚህ ለማ መገርሳ የተወካዮች ምክር ቤት አባል ስላልሆነ እሱ እንደማይመረጥ already ይባነዋል። እነዚህ እኮ ሴጣኖቹ እኮ ሊቀ ሴጣኖቹ በጣም ብልጦች ናቸው። አንዳንድ ጭንቅላታቸው ለተንኮል የያዙትን 27 ዓመት ሙሉ ለደግነት ቢሰሩበት አገራችን ምን በሆን ይችላሉ። አንዳንዴ ተንኮላቸው ሳስብ። ስለዚህ ምን ያደረጉ? ሊቀ ሴጣኑን ዘር ነገዱ ትግሬ የሆነውን ትንሽ እየሳቅን እናውራ። ወርቅነህ ገበየሁን ቁጭ ያደርጉና ሁለተኛውን ደግሞ ማንን ቁጭ ያደርጋሉ? ማንን ቁጭ ያደርጋሉ? አባዱላን ቁጭ አድርገው ሶስተኛ ለማ መገርሳን ቁጭ አድርገው አፋጠው ማለት። ከዛ በኋላ ለማ መገርሳና ወርቅነህ ገበየሁን ጠቅላይ ሚኒስቴር ለማምጣት ያንን ጨዋታ ይጫወታሉ። ከዛ በኋላ በጣም ብልጥ ነገር ነው። በጣም የመጨረሻ ደቄ ለደቄ አንዳንዴ እነሱ ውስጥ የሰራ ሰው በጣም አደገኛ ነገር ነው። ስለዚህ በዚህ ጨዋታ መሰረት አፋጣኝ የሆነ ኢህአዴግ እንትን ኦህዴድ አፋጣኝ የሆነ የስልጣን ሽግግር ይደራረጋሉ። ልክ እንደ ሩሲያዎቹ እነ ቭላዲሚር ፑቲን እና ከሱ አጠገብ ያለ አንደኛው አለ። ስሙን እንኳን እዛ ላይ በትክክል ስለጻፍኩኝ ቀጥታ ስሙ እንዳለሳሳት እዛ ላይ ገልጽላቸዋለሁ። እንደዛ ነው ርክክብ ያደረጉት። ይሄ ርክክብ የተደረገው ሆን ተብሎ ወርቅነህ ገበየሁ ጠቅላይ ሚኒስቴር እንዳይመጣና ወይም ደግሞ አባዱላ ወርቅነህ አባዱላ ጠቅላይ ሚኒስቴር እንዳይመጣ ያ የተደረገ ትክክለኛ ውሳኔ ነው። ስለዚህ ዶክተር አብይ የተወካዮች ምክር ቤት ስለሆነ እሱ ሊመረጥ ይችላል በማለት ሊቀ ሴጣኑ ወያኔ ለምሳ ያሰባቸውን ለቁርስ ቀድሞ በሉት። ለምን? አብሮ ሰርተዋል፣ አብሮ ተንኮሉን ያውቃሉ፣ አብሮ ቁጭ ብሎ ማስለቃሉ። ስለዚህ እነሱ ለምሳ ሲያስቡት እነ ለማ ቡድን ቀድመው ለቁርስ በሏቸው፣ ቁርስ ላይ ዳረቧቸው ይባላል። ስለዚህ አሁን ጽሁፏ ላንገራችሁ ትክክለኛ ምስጢሩን ቁጭ ላድርግላችሁና ከዛ በኋላ በደንብ ይገባችኋል። ስለዚህ ይሄን ሁላ ነገር ሰርታችኋል። በነገራችን ላይ ይሄ ጽሁፍ አሁን የተናገርኩትን ዓርብ ዕለት እኔ ዓርብ ዕለት የምትወስኑትን ውሳኔ አይና እፋታችኋለሁ። እኔ ጽሁፉን ትክክለኛ መረጃን ከማቅረብ ወደ ኋላ አልልም። ይሄ ጽሁፍ ላይ ማለት ነው። አሁንም ይሄ ጽሁፍ ላይ ሳነብላችሁ ወገኖቼ ይሄ ጽሁፍ ትክክለኛ ምስጢራዊ ነገራቸውን ነው የሚያገልጸው እንጂ እዚህ ጋር ጽሁፉ ብልጥነታቸውን ያሳያል። የራሻ ቭላዲሚር ፑቲንን ያስታውሳል። የአባዱላና የወርቅነህ እንትን የስልጣን ጥመኝነትና ሊቀ ሰይጣኑ ወያኔ ጠቅላይ ሚኒስቴር ሊያደርግ የሚፈለገው ከኦህዴድም ቢሆን እነዚህን ማድረግ እንደፈለገ ያሳየናል። እዚህ ላይ ምስጢሩ ማለት ነው። በዛ ላይ ብልጡ አዲሱ ኦህዴድ ደግሞ ሊቀ ሰይጣኑ ወያኔ ላይ ያደረገው ነገር በጣም ደስ የሚል ነበር። ሁለተኛ አሁንም ለየካቲት 30 ቀጥታ በአስቸኳይ ኦህዴድ ስብሰባ መቀመጥ አለበት ብሎ አሁንም ታውጀዋል። የካቲት 30 ከእንደገና የኦህዴድ ማዕከላዊ ኮሚቴ ቀጥታ የካቲት 30 ወደ ስብሰባ ይገባል። ከእንደገና ምን እንደሚደረግ አይታወቅም። ምን እንደሚሆን አይታወቅም። ስለዚህ ማለት ነው በጣም በቃ ውስብስብ የሆነ ነገር ነውና ውስጣቸው ውስጥ አድገው ምን ብለው ብልጥ ለብልጥ ለነገሩ ሳንጃ ሳንጃን ሳንጃ የያዘው ወይም ደግሞ አብረህ ስንበላ አብረህ ስጠጣ የነበርከው አንተ እኔ ሊሸውደኝ አይችልም ማለት ጨዋታ ነውና የፑቲንና የእንትን ርክክብ ነው ያደረጉት ለማ መገርሳና የዶክተር አብይ። እስቲ ምስጢሩን ቁጭ ቁጭ ላድርግላችሁ። መጀመሪያ እዚህ ጋር ዛቻና ከማስፈራሪያ ምናምን ጠቅላላ ይዘቱን ይዘን ነው። ከዛ በኋላ ነው መጨረሻ ላይ ነው ወደ ምስጢሩ የሚገባው ማለት ነው። ወደ ምስጢሩ የሚገባው ቀጥታ እንትን ነው ይዘቱ ከጽሁፉ በዛቻ በማስፈራራት በምናምን ወያኔ ለቅድም የተናገርኩ ጋር ተያያዥነት አለው። ቅድም ከተናገርኩ ጋር በጣም ተያያዥነትና ተመሳሳይነት አለው። ስለዚህ ያንን ለማስቀረት ነው። የ5 ደቂቃ ጽሁፍ ነች። ቁጭ ቁጭ ላድርግላችሁና ምስጢራዊ ጽሁፍ ላይ ስገቡ ይገባችኋል። በዛቻና በማስፈራራት ዘላቂያዊ ለውጥ ማምጣት ፈጽሞ አይቻልም ይላል ጽሁፉ። የሊቄስታን ወያኔ የአውሬ የጸጥታ ኃይል ያወጣውን የ6 ወሩ አስቸኳይ ጊዜ አዋጅ እንኳን በተወካዮች ምክር ቤት በቦርቋቋው ቀሚስ ማዕከላዊ ኮሚቴ እንደ ድሮ ማጽደቅ አልቻለም። 36ቱ አባላት ያሉት የቦርቋቋው ቀሚስ ስራ አስፈጻሚ ተስማምቶ የሚያይበት መወያየት፣ ይቅርታ፣ 36ቱ አባላት ያሉት የቦርቋቋው ቀሚስ ስራ አስፈጻሚ ተስማምቶ መወያየትም መወሰንም መተማመንም አልቻለም ይላል። በቀቀን ጠቅላይ ሚኒስቴር ለመሾም ከዚህ ከህዝብ እንቢተኝነትና ዓለም አቀፍ ውግዘት ጋር በተያያዘ በጽሁፍ አንድ በተያያዘ በፍጹም በአንድነት ድምፅ የፈለገውን መወሰን ይቅርና በአብላጫ ድምፅ እንኳን ለመወሰንም ስለመቻሉ እርግጠኛ መሆን ስለተሳነው የፓርላማ አባላት ላይ ዛቻና ማስፈራራቱን አጠናክሮ በመቀጠል ስብሰባውን እንደ ነገሩ ሊያደርገው አኮብኩቧል ይላል። ይህ እንደ ዘንዶ የሚጠቀለልና የሚዘረጋው የተወካዮች ምክር ቤት ስብሰባ እንደ ድሮው ረብሽ የለሽ ውሳኔ ለመስጠት እጅ አውጣ ሲባል አውጥቶ በሙሉ ድምፅ አጽድቆታል የሚባል አይነት አለመሆኑን እና በእነ ለማ አንድነት መንፈስ መጠመቁን በአንድነት ኃይሉ መሆኑን በመጨረሻውም ሰዓት ተገንዝቦ ሊቄስታን ወያኔ ገላፍቻ እንደሚያደርገው የሊቄስታን ወያኔ ጨምሮ ሁሉም አውቋል ይላል። እሺ፣ ይህንን ሌሎች ተያያዥ እውነታዎችን ለመቀየር ሲሉ የሊቄስታን ወያኔ ሚሊሻ የጸጥታ ኃይላት ማለትም የሚሊሻው ደህንነት፣ የሚሊሻው ሰራዊት፣ የሚሊሻው የፌዴራል ወንጀል ማምረቻ ድርጅት አካላት እንቅልፍ አጥተው እየተራወጡ በዛቻ በማስፈራሪያ ነገሮች ለመቀየር እየተንደረደሩ ይገኛሉ ይላል። ስለዚህ መላው የኢትዮጵያ ሕዝብ ይህንን አውቆ ከምንም ጊዜ በላይ እጅግ በላቀ መንፈስ አንድነቱን አጠናክሮ ትግሉን አፋፍሞ መቀጠል ይኖርበታል። ኦህዴድ፣ እሺ፣ አሁን እዚህ ጋር እንግዲህ ልብ ብለህ ስማ፣ ወደ ምስጢሩ ገባን ማለት ነው። ኦህዴድ ጠቅላይ ሚኒስቴር የማስመረጥ እድሉን የፓርላማ አባላት ከመሆን ግዴታ ጣጣ ጋር በተያያዘ እና የኢትዮጵያ ሕዝብ ድጋፍ በማግኘቱ እና ህልውናውን ላለማጣት በብስለትና ጥንቃቄ እንዲሁም በስምምነት ለማና ዶክተር አብይ እንደ ራሻዎቹ ቭላዲሚር ፑቲን፣ ዲሚትሪ ሜድቬዴቭ በድርጅታዊ ዲሞክራሲያዊ አመራር በክብር አመራር ሚና ተለዋውጠዋል ይላል። እንደነማን? ለማ መገርሳና እዚች ጋር ለማ መገርሳና ዶክተር አብይ እንደ ራሻዎቹ ቭላዲሚር ፑቲንና ዲሚትሪ ሜድቬዴቭ በድርጅታዊ ዲሞክራሲያዊ አመራር በክብር አመራር ሚና ተለዋውጠዋል። እሺ፣ ወደ ምስጢሩ እየገባና ይህ ህልውና፣ ይኸውልህ ልብ ብለህ ስማ። ይህ ህልውና የመጠበቅና የማስቀጠል ፈጣን እርምጃ ዶክተር አብይ ለማን ከድቷል፣ ተከድተናል የሚለው ነቀፋ መሰረተ ቢስና በሁሉም ወንድማማቾች ለማና አብይ ከእንደገና እነ መዳብነ አሳበደክ ግድ የለም። እዚህ ጋር ልብ ብለህ ስማ። ነቀፋ መሰረተ ቢስ እና በሁለቱ ወንድማማቾችና ለማና አብይ ከእንደገና እነ መዳብነ፣ ልብ ብለህ ስማ፣ እነ ወርቅነህ ማለት ነው። ወርቅነህ ገበየሁ ማለት እነ መዳብነ ገበየሁ እና አባዱላም ከወያኔ ጋር፣ ወርቅነህ ገበየሁና አባዱላም ከወያኔ ጋር የሚያደርጉት ስውርና ግልጽ መሞዳሞድ እንዳለ ሆኖ ድብቅ አጀንዳቸው እንዳይጋለጥ በመጠንቀቅ ሳይወዱ በግድ ተደፍቀው ከብዙሃኑ የኦህዴድ አመራሮች ላለመጋፈጥና ላለመገላለጥ ሲሉ እጅ አውጥተው የሁለቱን አመራር ሽግሽግ እየጎመዘዛቸውም አብረው አጽድቀው ነበር ይላል። አሁን ግን ይላል፣ አሁን ግን ልብ እንቅርት ይመኛል እንዲሉ ድልቡ በሬ አባዱላ ለተጠቅላይ ሚኒስቴር ራሱን እጩ አድርጎ ለማቅረብ ቋምጦ እንደነበር እና ከጅምሩ በነ ለማ እና ዶክተር አብይ ቡድን የትዝብት ወጥመድ ውስጥ ገብቷል። ለማንኛውም ለማና ዶክተር አብይ መካከላቸው ችግር የለም። ሁለቱም የገባቸው የበሰሉ ነገርን ቋጥረው መፍታትን የሚችሉ ብልህ አመራሮች ናቸው። ስለዚህ ወርቅነህ ገበየሁና አባዱላ ቀጥታ ጠቅላይ ሚኒስትር በኦህዴድ ስም ኦህዴድ ኦሮሞ ስልጣን ላይ ኦሮሞ ስልጣን ሰጠው ብሎ ለአባዱላና ለወርቅነህ ገበየሁ የሰለጠነ የጠነሰሰውን ነገር ቁጭ ብለው ማለት ያን ነገር ቀድሞ ለምሳ እነሱ ለምሳ ያዘጋጁትን እነዚህ ብልጥ ኦህዴዶች ለቁርስ ዳርጓቸው ሊቀ ሰይጣን ወያኔን በልተው እንደነ ቭላዲሚር ፑቲን ቀጥታ የድርጅታዊ ርክክብ ቀጥታ ማለት እኔ ለስልጣን እኔ እዛ ጋር ብወዳደር ይላል ለማ መገርሳ፣ እኔ እዛ ጋር ብወዳደር እንደነ ሊቀ እንትን ለምሳሌ እንደ በአንቀጽ 73 መሰረት የደብረ ጽዮን የትግራይ ክልል ምን ሆነ? የትግራይ ክልል ምን ሆነ? ምክትል ፕሬዝዳንት ነው የሆነው። ለምንድን ነው ያለው? ፕሬዝዳንት ለምንድን ነው ያላረጉት? ያላረጉበት ምክንያት ተመራጭ ስላልነበረ። ስለዚህ ማለት ነው ያንን ስላልሆነ እንደዛ ነው ያደረጉት። በዛ መሰረትም ይሄን ተጠባባቂ ጠቅላይ ሚኒስቴር ሊሰጡት ይችላሉ ለማ መገርሳ፣ ግን የተወካዮች ምክር ቤት ደግሞ ብለው ሊመጡበት ይችላሉ። ስለዚህ እነዚህ ሰዎች ቀድሞ አርቆ አስበው ምን ብለው ስለዚህ ምን ማድረግ አለባቸው? ለዶክተር አብይ ሰጡ ማለት ለምን የጠቅላይ ሚኒስቴር ቦታ ኦህዴድም እንደሚፈልግ ቁጭ ብሎ ፍንጥው ብሎ ያሳይተዋል። ለምን ኢትዮጵያዊነትን አገር እንዳትበታተን አገር አንድ ላይ ለማድረግ ይሄንን ሀሳብና ህልም ይዘው ነው ለ6 ወር። ስለዚህ ይሄ 6 ወር አገሪቷን እንትን አረጋግቶ ዋና ኢትዮጵያዊነትን ለማስቀጠል ያሰቡት ሂሳብ ነው። ስለዚህ ማለት ነው በዚህ መሰረት ይሄው ፍርጥ አድርገን ነግረናቸዋል። ይሄን ነገር ቁጭ አድርጌ ነገርኳቸው። ለምን ነው ተቀለ ሊቀ ሰይጣን ወያኔዎች እንደውም ዶክተር አብይን ስልጣን ላይ እንዳታመጡት ነው። ለምን ምስጢሩ ይውጣ ከተባለ እንዳታደርገው እፈልጋለሁ። ምክንያቱም ለመሰለህ እናንተ ዲሬው ደብረ ጽዮን መጥቶ የዛው ላይ ቁጭ እንዲልና ሆብዬ እመጣለሁ ሆብዬ በድል ጥንትም ያባቴ ነው ጠላትን መግደል የሚለውን ቁጭ ብዬ እዚህ ጋር ህዝባዊ አመፄን እየሰበኩኝ ጎማ እያቀጣጠልኩ ምን እያልኩኝ በአጥንቴ በደሜ ዛያለ አንጀቴን እያወለከውም ቢሆን አንጀቴን እያወለከውም አንጎሌን ሶስት ቦታ ከፋፍለ ያፈሰስከውም ቢሆን በደሜ እንመጣለን። በደማችን 4 ኪሎ እንመጣለን። በደማችን 4 ኪሎ እንመጣለን። መቼም ቢሆን ይሄን ሁላ ደም አፍሰን ይሄ ሁላ አንጀታችን ውጪ ላይ ተዘርግፎ ይሄ እንዲህ አድርገው ወደ ኋላ እንመለሳለን ብለህ አስበህ ይሄን ታስባለህ? አታስብ። ለምሳሌ አንድ ነገር ደግሞ ልንገርህ። ትላንትና ያስደሰተኝ ነገር እስኪ ትላንትና ያስደሰተኝ ነገር ደግሞ ልንገራችሁ። እንግዲህ ይኸውላችሁ አዋጁ ላይ አሁን እዚህ ጋር ይኸውልህ የአማራ ክልል ላይ ጎንደር ላይ የተደረገው ነገር ትላንትና አስረዱኝ አስረዱኝ የምትሉት እዚህ ጋር ላስረዳላችሁ እፈልጋለሁ። እዚህ ጋር መረዳት ያለባችሁ ነገር አለ። ስለዚህ በዚህ መረዳት መሰረት እዛ ድምፁ ላይ ካረኩኝ አትረዱምና እንዳትረዱ ስለማትችሉ እዚህ ጋር በእንትን ያሳያቸዋለሁ። ኦይ ትናንትና ምሽት ላይ ጎንደር ላይ ነው የታየው አዋጁ። Okay፣ ይሄን ለምንድን ነው ያሳያችሁ መሰለኝ? ይሄን ቪዲዮ እንግዲህ በአዋጃቸው አሁን አውለ አስረዳኛ የምትሉት ነው። በአዋጃቸው መሰረት አራት ሰው መንገድ ላይ መሄድ አይችልም ይላል። አይደለም ጥይት እያርከፈከፍክ አይደለም ይሄ ሁላ በሺዎች የሚቆጠር ጎንደር ላይ ወጥቶ ይሄን ነገር ማድረግ አይደለም ጥይት እያርከፈከፍክ መሄድ አለም። ትላንትና ምሽት ነው ይሄ ነገር የተደረገው። ምሽት ላይ ነው ይሄ ነገር ትላንት። ስለዚህ ይሄን ነገር እንዳታደርግ አዋጅ አግዷል። በዚህ አዋጅ መሰረት አዋጁን ጎንደር ላይ ተጥሶ ጥይት እያርከፈከፈ ይሄ ሁላ ህዝብ ወጥቶ ማለት ነው አዋጁ ሙሉ በሙሉ ስብርብር አድርጎታል። ምንም ይሁን ምንም፣ ምንም ይሁን ምንም፣ የአረንጓዴ ቢጫ ቀይ ባይኖርም የብአዴን ባንዲራ ቢያውለበልቡም የአረንጓዴ የብአዴን ባንዲራ ቢያውለበልቡም ምንም ቢሆን ምንም አዋጁ ተሰብሯል። በትላንትናው ዕለት ጎንደር ላይ ፖሊሶቹ ራሳቸው ህዝቡን ደግፈው ምን ብለው ያንን ጥይት ሲያርከፈክፉ በጣም ነው ደስ ያለኝ። ይሄ ነው በቃ አማራነት። አማራነት ይኸውልህ፣ አማራነት አማራነት ይሄ ነው። እኔ የማውቀው አማራ ይሄ ነው እንጂ እኔ እስካሁን ድረስ ያላየሁት ያየሁት አማራ ትላንትና ነው ያየሁት። ይሄንን ነው አማራ ያየሁት። ይሄ ነው አማራ በቃ በቃ ጎበዝ፣ ይሄ ነው በቃ አንበሳ። በሺዎች የሚቆጠር ሌሊቱ ሙሉ መኪና፣ ረክሻ፣ ታክሲው፣ አይሱዚ ምኑ አልቀረም። ከየመንደሩ ላይ እያንዳንዱ ነፃ service ይሰጥ ነበር። ነፃ service ይሰጥ ነበር። ነፃ service አይሱዚ ሁላ ህዝብ እየጫነ ቀጥታ ማለት ወደ ከተማ ማጓጓዝ። ከተማዋ ይኸውልህ ድብልቅልቋ ነው የወጣችው። ይሄንን ነበር እኔ ያየሁት። ይሄንን ነበር እኔ ጎጃም ጎንደሬን የማውቀው። ጎንደሬን የማውቀው ይሄንን ነው። ጎንደሬ ሲፈራ አላየሁም፣ ሲታገስ እንጂ። ጎንደሬ ሲፈራ አይቼው አላውቅም፣ ሲታገስ እንጂ። ትዕግስቱ ደግሞ ካለቀ ይኸው እያሳየህ ነው። ስለዚህ አደባባይ ላይ አዋጁን ሙሉ በሙሉ ጣሰው ጣሰው። እግዚአብሔር የተመሰገነ ይሁን። ገባ። ይሄንን ነበር ስመኝ የነበርኩት። ይሄንን ነበር ሁሌ ምኞቴ ምናምን ከዚህ ይኸውልህ ከደቡቡም ከምስራቁም ከምኑም እያፋጠን ምን እያል አንድነታችን ይዘን ሆ ብለን በአጥንታችን በደማችን ቁጭ አድርገን ሊቀ ሰይጣን ወያኔ ይሄንን አውሬ በየአንቀጹ ላይ ያስቀመጠብንን አንቀጾች ሁሉ አፈራርሰነው ቃጥለነው ጥለነው ከዚህ በኋላ ዳግም ሰይጣን እጃችን ላይ ላይገዛም ብለን እንናገራለን። ስለዚህ አሁን የመጨረሻ መልእክት አለችን እዚህ ላይ ማለት ነው። አንድ መልእክት አለችን ለአዲስ አበባ ሕዝብ። የካቲት 23፣ የካቲት 23 አርብ ነው። የካቲት 23 ለምን አርብ ዕለት እንደ